ቀርነት ታሪክን የመረመረ፣ በውል የተረዳና ለትውልዱም የገለጠ የመደመር መንግስት መጽሐፍ።
ዛሬ ላይ በሁለት የቤት ስራዎች አጣብቂኝ ውስጥ ነን። ትላንት ባለመታረማቸው ስር እየሰደዱ የመጡ ፈተናዎች የፈጠሩብን ዕዳ በአንድ በኩል፣ ለነገ ትውልድ ያለብን ኃላፊነት ደግሞ በሌላ በኩል ቆመዋል።
ሀገራችን የድህነት አዙሪት ውስጥ ኖራለች። ፈጠራና ፍጥነት ታዲያ ከአዙሪቱ መውጫ መፍትሄዎች መሆናቸውን ጠቅላይ ሚኒስትር አብይ አህመድ የመደመር መንግስት በተሰኘው ጽሑፋቸው አመላክተዋል።
ለውጥና እድገት ማምጣት ያልቻሉ ስርዓቶች ይረበሻሉ፣ ይመሰቃቀላሉ፣ በሂደትም ወደ መበስበስ ያመራሉ። በመረበሽና በመበስበስ ውስጥ ለሚገኙ ሀገራት ከነበሩበት ሁኔታ ለመላቀቅ አዝጋሚው መንገድ አያዋጣቸውም። የኋላውን ሲያስተካክሉ አሁናዊ ይደርስባቸዋል። አሁናዊን ሲያሸንፉ ደግሞ በፊተኞች በርቀት ይቀደማሉ። ስለዚህ የሶስቱን ምዕራፍ ችግሮች በአንድ ላይ ፈተው ለውጥን ለማስመዝገብና ስርዓታዊ ጥንካሬ ለማምጣት የግድ አዲስ መንገድና የተለየ ፍጥነት ያስፈልጋቸዋል።
የመደመር መንግስት የመፍትሄውን መንገድ በግልጽ አመላክቷል። እስከ ዛሬ የገጠሙን ውስንነቶችን ለማረምና ዘገምተኛውን ጉዞ ለማፍጠን በተግባር የተመሰከረ የለውጥ ቀመርን ይተነትናል።
የሚያስፈልገን ለውጥ ብቻ ሳይሆን በፈጠራ የታጀበ ፈጣን ለውጥ ነው። አንደኛ፣ ተደራራቢ የቤት ስራዎችን መስራት አለብን። ሁለተኛ፣ የባከነውን ጊዜ ማካካስ ይጠበቅብናል። ሶስተኛ፣ ተለዋዋጭ ከሆነው ዓለም አቀፋዊ ሁኔታ ጋር መራመድ የግድ ነው። አራተኛ፣ አቅሞችን ለመጠቀምና ችግሮቻችንን ለመፍታት የሚያስችል ፈጣን ለውጥ ያስፈልገናል።
ከለውጡ ወዲህ ባሉት ዓመታት የፈጠራና ፍጥነት እሳቤዎች በኢኮኖሚና ማህበራዊ መስኮች በተግባር ውጤታማነታቸው ተመስክሯል። በግብርና መስክ በጥቂት ዓመታት ውስጥ ምርታማነትን ከፍ በማድረግ የምግብ ሉዓላዊነትን ማረጋገጥ አስችሏል። የመደመር መንግስት የፈጠራና የፍጥነት እሳቤዎች የከተሞች ፈጣን ለውጥ እርሾም ነው። ዲጂታል ኢኮኖሚን በፍጥነት መገንባት ያስቻለው የመደመር መንግስት በሰው ሰራሽ አስተውሎትና በሌሎች ዲጂታል ቴክኖሎጂዎች ረገድ ኢትዮጵያ ከዓለም ጋር እንድትወዳደር ማድረግ ያስቻለ ነው።